ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው። ሁልጊዜ እንደተለመደው ስለ ግብርና ነው የምናወራው። የሀገራችን ግብርና የተሻለ እንዲሆን የበኩላችንን አስተዋጽኦ ከማድረግ አኳያ ነው በዚህ መልክ የተመጣው። ስለሆነም በግብርና ላይ ትኩረት የምታደርጉ፣ ስለ ግብርና መስማት ብትፈልጉ፣ የግብርና እንቅስቃሴ የተሻለ እንዲሆን፣ ሚዲያ እንዲያገኝ ፍላጎት ያላችሁ እናንተ ብቻ subscribe አድርጉ። ምክንያቱም የሚነገረው የሚተላለፈው ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ለየት ያለ ነገር ነው ይዤ የመጣሁት። አሁን አብዛኛው የተዘራው በቡቃያ ደረጃ የደረሰ አለ። እንደዚሁ ደግሞ ወደ reproductive growth ወይም ደግሞ አበባ ለመድረስ የቀረበ የተለያዩ ሰብሎች በማሳ ላይ ይገኛሉ። እና በዚህ አጋጣሚ ያው የተለያዩ የሚከሰቱ የሰብል በሽታዎች ይኖራሉ። ከነዛ ጋር ተያይዞ እንደው ትንሽዬ ግንዛቤ ከመፍጠር አኳያ ትንሽ highlight የምትሰጥ ነገር ነው ዛሬ ይዤላችሁ የመጣሁት። ስለ በሽታ ላወራችሁ ነው። ያው እንደተባለው እንግዲህ አንድ ሰብል በሽታ አውኮታል ወይም ደግሞ በሽታ ይዞታል ለማለት ምንድነው የምናየው? ያው ሰብሉ የተለመደውን የየዕለት ተግባሩን ማከናወን ሲያቅተው፣ እድገቱ ሲቀጭጭ፣ ወይም ቅጠሉ አረንጓዴ ነው አረንጓዴነቱን ሲያጣ እና የተለያዩ ምልክቶችን ስናይ በሽታው መታመሙን የሚያመላክት ነገር ማየት እንችላለን ማለት ነው። ስለዚህ አንድ እጽዋት ታመመ የምንለው የተለመደ የየዕለት ተግባሩን ማከናወን ሲያቅተው በሽታ እንደያዘው ያመላክተናል ማለት ነው። ዋናው ነጥብ ግን ያው የበሽታ መነሻ ምክንያቶች ናቸው። ሁለት አይነት እንትኖች አሉ፣ ምክንያቶች አሉ። አንደኛው ህይወት በሌላቸው ነገሮች የሚከሰቱ የተለያዩ በሽታዎች አሉ። እነዛ በሽታዎች ከአንዱ ከተጠቃው ሰብል ወደ ጤነኛው ሰብል የማይተላለፉ ናቸው። በእንደዚህ አይነት በሽታዎች ወይም ደግሞ non infectious disease ይባላሉ። እነዚህ አይነት በሽታዎች የሚመጡት መንስኤ ወይም ምክንያት የሚሆነው እንደ ውርጭ አይነት ሲበዛ፣ ውርጭ ወይም ቅዝቃዜ ሲበዛ፣ ከፍተኛ ሙቀት በሚኖርበት ሰዓት፣ የእርጥበት ማነሱም ሆነ መብዛት በሚከሰትበት ሰዓት፣ የአየር እጥረት ወይም ደግሞ የኦክስጅን እጥረት በሚኖርበት ሰዓት፣ የአካባቢ አየር ሲበከል፣ የአፈር ለምነት ማነስ፣ በአፈር ለምነት ማነስ የሚመጡ ማለት ነው። የአፈር አሲዳማነት ወይም ጨዋማነት መጨመር፣ በእነዚህና በመሳሰሉት ምክንያት የሚከሰቱ በሽታዎች እነዚህ ህይወት በሌላቸው ወይም ደግሞ non living or environmental factors ወይም ደግሞ abiotic factors ይባላሉ። እና በእነዚህ አማካኝነት የሚከሰቱ በሽታዎች non infectious disease ይባላሉ ማለት ነው። ይሄም ማለት ከተጠቃው ሰብል ወደ ጤነኛው ሰብል የማይተላለፉ ማለት ነው። ሌላው ህይወት ባላቸው ነገሮች የሚመጡ የተለያዩ በሽታዎች አሉ። እነዚህ በሽታዎች ከተጠቃው ሰብል ወደ ጤነኛው ሰብል በቀላሉ የሚተላለፉ ወይም ደግሞ infectious disease ተብለው ይጠቀሳሉ። እነዚህ ህይወት ያላቸው factor ኦች የምንላቸው እንደ ፈንገስ፣ ባክቴሪያ፣ ቫይረስ፣ እንደ nematode የመሳሰሉት ናቸው። እንግዲህ እያንዳንዳቸው የራሳቸው የሆነ ባህሪ ያላቸው በራሳቸው የሚጠሩ የተለያዩ በሽታዎች አሉ። እና በፈንገስ እንደው በኋላ ሌላ ጊዜ በፈንገስ ብቻ የሚከሰቱ በሽታዎችን እና መከላከያ እንትኖችን በሌላ ጊዜ ይዤላችሁ ቀርባለሁ። እንደው አሁን እንደ ምሳሌ እንደው በፈንገስ አማካኝነት የሚከሰቱ በሽታዎችን እንትን ለማጥቀስ ያህል እንደ root rot፣ stem rust፣ leaf rust እና እንደ anthracnose፣ downy mildew ወይም powdery mildew እነዚህ በሽታዎች በፈንገስ አማካኝነት የሚከሰቱ እና የተለያዩ ሰብሎችን የሚያጠቁ በሽታዎች ናቸው።
ሌላው ቅድም እንደጠቀስኩላችሁ ባክቴሪያ ነው። ከባክቴሪያም እንደዚሁ በባክቴሪያም አማካኝነት በርካታ በሽታዎች ከአንዱ ሰብል ወደ አንዱ ሰብል ይሸጋገራሉ። በአብዛኛው ብዙ አይነት የ bacterial በሽታዎች አሉ። ከእነዚህ ውስጥ እንደው እንደ ምሳሌ እንደ common CBB ወይም common bacteria blight የሚባል በቦለቄና በዛ መሰል የሆኑ የተለያዩ ሰብሎችን የሚያጠቃ እንደ ምሳሌ ማቅረብ ይቻላል። እንደ leaf blight ም እንደዚሁ አንዱ የሚጠቀሱ ናቸው እና በርካታ ናቸው የባክቴሪያ በሽታዎች። እነዚህንም በሌላ ጊዜ እመጣባቸዋለሁ። ሌላው በቫይረስ አማካኝነት የሚመጡ በጣም በርካታ በሽታዎች አሉ። በቫይረስ በተለይ የሚመጡ እንትኖች መዳኛቸው የለም፣ አስቸጋሪ ነው እና ከፍተኛ የሆነ ውድመት የሚያደርሱ የበሽታ እንትኖች ናቸው። እና እንግዲህ በቫይረስ የሚተላለፉ በጣም ዓለም አቀፍ እውቅና ያላቸው እንደ potato virus፣ tomato spotted wilt፣ እንደዚሁ ደግሞ አሁን ደግሞ በቅርቡ በሀገራችን የምስር ቫይረስም እንደተከሰተ ማየት ተችሏል። ይሄ የምስር ቫይረስ በተለይ ኢትዮጵያ ውስጥ ብቻ የሚገኝ አይነት በሽታ እንደተገኘ ነው የቅርብ ጊዜ ጥናቶች የሚያሳዩት። እና እነዚህንና መሰል የተለያዩ የ viral disease ኦች አሉ። በሰብሎች ላይ እንደ በ nematode አማካኝነት የሚመጡ አሉ። የእነዚህ nematode እንትኖች በአብዛኛው በብስባሽ እንትኖች የሚመጡ አሉ። እንደዚሁም ደግሞ እንደ parasitic nematode ም አሉ፣ በሽታን ከአንዱ ወደ አንዱ የሚያስተላልፉ ማለት ነው። እና እነዚህ የሚጠቀሱ ናቸው። ሌላው ነጥብ ያው ህይወት ባላቸው የሚመጡ በሽታዎች እና ህይወት በሌላቸው የሚመጡ በሽታዎች ምንድን ነው መለያቸው፣ የሚለያዩት በምንድን ነው የሚለውን ትንሽ ግንዛቤ ለመስጠት ያህል፣ ህይወት ባላቸው ነገሮች የሚመጡ ወይም ደግሞ biotic factors፣ በ biotic factors የሚከሰቱ በሽታዎች በአብዛኛው በሽታው ሲጀመር ተመሳሳይ ወይም ዩኒፎርም ጉዳት አይታይበትም። የተወሰኑት plant ወይም ሰብሎች affected ይሆናሉ ወይም ተጽዕኖ ያርፍባቸዋል። የተወሰኑት ከጎን ደግሞ ጤነኛ የሚሆኑበት ሁኔታ አለ እና ዩኒፎርም የሆነ ጉዳት አይታይም ማለት ነው በህይወት ባላቸው ነገሮች የሚመጡ በሽታዎች። ህይወት በሌላቸው ወይም abiotic factor የሚመጡ በሽታዎች ግን ተመሳሳይ የሆነ ጉዳት ነው የሚታየው እና ማሳ ላይ ስታዩ ዩኒፎርም የሆነ እንትን የምታዩበት ውርጭ ከሆነ ሙሉ ለሙሉ ውርጭ ይመታዋል። በ drought ከሆነ ልክ እንደዛው እና በተለያዩ የአፈር ለምነት ማጣትም ከሆነ ተመሳሳይ የሆነ ነገር ነው የሚታየው እና በዛ መንገድ መለየት ይቻላል። ሌላው ምልክቱ ቀስ በቀስ ነው የሚጨምረው። ይሄ ህይወት ባለው ነገር የሚመጣው ምልክቱ ቀስ በቀስ እያደገ እያደገ የሚመጣበት ሁኔታ ነው ያለው። ይሄኛው ግን ድንገት ሊከሰት የሚችልበት ሁኔታ አለ፣ ህይወት በሌለው የሚመጣ ማለት ነው። ሌላው ቅድም እንዳልኳችሁ በሽታው ቀስ በቀስ እየቀነሰ የሚሄድበት ሁኔታ አለ፣ ህይወት ባለው መልኩ ወይም በ biotic factors የሚመጣ በሽታ። ሌላው በህይወት በሌለው ነገር የሚመጣ ግን በሽታው ድንገት ሊጠፋ የሚችልበት አጋጣሚው እንዳለ ለመጥቀስ ያህል ነው። ሌላ ከምልክት አኳያ complex ነው ወይም ውስብስብ ነው። በይሄ ህይወት ባላቸው አማካኝነት የሚከሰት በሽታ ምልክታቸው ስናይ በጣም ውስብስብነት ይታይበታል። በህይወት በሌለው ወይም abiotic factor የሚከሰቱ በሽታዎች ግን ምልክታቸውን በቀላሉ መለየት የሚቻልበት ሁኔታ እንዳለ ለመጥቀስ ያህል ነው። ሌላው ያው በአብዛኛው የዚህ በህይወት ባሏቸው ነገሮች የሚከሰቱ በሽታዎች መነሻ ምክንያት በሰብሉ ላይ በቀላሉ ይታያል። ይሄኛው በህይወት በሌላቸው አማካኝነት የሚከሰት ግን የበሽታው መነሻ ምክንያት በሰብሉ ላይ ብዙ የማይታይበት ሁኔታ ነው ያለው እና ይሄም አንዱ መለያ ነው። በአብዛኛው አንድ አይነት ዝርያ ወይም በተመሳሳይ የእድገት ደረጃ ላይ ያሉ ሰብሎችን የማጥቃት ባህሪ አለው በህይወት በሌለው ባላቸው ነገሮች የሚከሰት ማለት ነው። እና አሁን አንዳንድ ዝርያ ይሄን በሽታ የሚቋቋም፣ ይሄን በሽታ እንደዚሁ ተቋቁሞ ምርት የሚሰጥ ወይም ደግሞ ለዚህ በሽታ susceptible ነው ወይም በቀላሉ ተጋላጭ ነው እያልን የምንፈርጅበት ሁኔታ አለ። ከዝርያ አኳያ ይሄ ህይወት ባላቸው አማካኝነት የሚመጣ በሽታ ላይ በቀላሉ ማስቀመጥ ይቻላል ማለት ነው። እና የተወሰኑ ዝርያዎችን ሙሉ ለሙሉ የሚያጠቃበት ሁኔታ አለ። ሙሉ ለሙሉ ደግሞ እንደዚሁ ተቋቁሞ ምርት መስጠት የሚችሉ ዝርያዎችን ማየት ይቻላል። ህይወት በሌለው አማካኝነት የሚመጡ ግን የተለያዩ ሰብል ዝርያዎችን በተለያየ የእድገት ደረጃ ላይ ያሉ ሰብሎችን ሊያጠቃ ይችላል። እድገት ደረጃ አይመርጥም ማለት ነው። አሁን ለምሳሌ ህይወት ባለው እንትን የሚመጣ እንትን በሽታ ለምሳሌ root rot ሽምብራ ላይ ወይም ደግሞ ምስር ላይ የምናይ ከሆነ በቡቃያ ወይም በ seedling stage ላይ ይከሰታል ማለት ነው። ያንን stage ካለፉ በኋላ root rot የመከሰት እንትኑ አይኖርም ማለት ነው። ነገር ግን ህይወት በሌላቸው ነገሮች የሚመጣ ነገር ከሆነ ግን በ seedling stage ሊሆን ይችላል፣ በቡቃ እንትን ላይ የ flowering stage ላይ ሊሆን ይችላል። እድገት ደረጃው እንትን አይልም። ያ ችግሩ ከተከሰተ ሙሉ ለሙሉ የሚያጠፋበት ጉዳት የሚያደርስበት ሁኔታ እንዳለ ለማየት ያህል ነው። ይሄ እንግዲህ እንዳልኳችሁ ነው። Non uniform damage ነው ያለው በህይወት ባላቸው አማካኝነት የሚመጡ እንትኖች እነሱ እንትን ይላሉ እና እነዛን ለመለየት ያህል ነው። አንዳንዶች affected ይሆናሉ፣ አንዳንዶች ደግሞ በጎን ሙሉ ለሙሉ በሽታቸው የማይነካበት ሁኔታ አለ እና እነዚህ ነገሮች መኖራቸውን ለመግለጽ ያህል ነው። ሌላው በ abiotic factor የሚመጡ ናቸው። እነዚህ ቅድም እንዳልኳችሁ ነው። እንግዲህ እነዚህ ዩኒፎርም የሆነ ጉዳት አላቸው እና ይሄ ከዛኛው የሚለየው አሁን እንዳልኳችሁ ነው። ውርጭ ሲመጣ ሁሉንም በአንዴ ነው በተመሳሳይ እንትን level የሚያጠቃበት ሁኔታ እንዳለ እንደው ለማሳየት ያህል ነው። እንግዲህ ዛሬ ይህንን ነገር ለማለት ነው የመጣሁት። እንደዚህ እንደዚህ ያልን እንቀጥላለን። በቀጣይ በእያንዳንዱ ህይወት በሌላቸው ሆነ ህይወት ባላቸው ነገሮች የሚመጡ የተለያዩ በሽታዎች አሉ። ከነ host ወይም ከነ ሰብላቸው የትኛውን ሰብል ያጠቃሉ በብዛት፣ የትኛው ሰብል ላይ የትኛው በሽታ ይከሰታል የሚለውን ከነ management ወይም ደግሞ በሽታውን ለመቆጣጠር ለመከላከል ከምናደርገው እንትን አኳያ ያንን አስተሳስሬ ለማምጣት እሞክራለሁ። ለዛሬ እንግዲህ ይህንን ነው ለማለት የፈለግኩት። አወል ሲሪንቃ YouTube channel ን subscribe አድርጉ። እንደዚሁም ደግሞ like፣ comment መስጠት ትችላላችሁ። በዚህ ቦታ ላይ እንደዚህ እንደዚህ ብታደርግ፣ እንደዚህ እንደዚህ ብትሰራልን የሚል ነገርም ካለ አወል ሲሪንቃ YouTube channel ሁልጊዜ ቀና የሆነ መስመር ያለውና ስለ ግብርና ሳይሰለች የሚሰራ የሚተጋ ነው እና subscribe አድርጉ፣ comment ኣችሁንም አስቀምጡልን፣ እንቀበላለን። Any comment ያስተናግዳል አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ የሚገባባት ሀገር ያድርግልን። አሜን። ቻው።